ፍቅር እስከ መቃብር ክፍል 30። በዛብህና ቀለሙ። በዛብህ ጉንዱ ካሳን ተሰናብቶ በቀጥታ ወደ ወዳጁ ወደ ግራ ጌታ ቀለሙ ወርቅ ዘንድ ሄደ። ግራ ጌታ ቀለሙ ወርቅ አቤቱ ጥግ ተቀምጦ ታምረ ጊዮርጊስን ይጽፍ ነበር። ይህን ነገር አልጨረስህም እባክህ አለ በዛብህ ባረጩማ ጎተት አድርጎ ወዳጁ አጠገብ ሲቀመጥ። የጊዮርጊስ ታምር እንዲህ በአጭር ጊዜ ተጽፎ የሚያልቅ ነው? ሌሎች የሰሯቸውን ታምራት ሁሉ በእሱ ላይ እየጨመርህ ትጽፍ እንደሆነ ነው እንጂ የጊዮርጊስን ታምር ለመጻፍ በጀመርክበት ጊዜ 10 ታምረ ጊዮርጊስ ጽፈህ ትጨርስ ነበር። እንዳንተ ፍጡን ባልሆን ይሆናላ አለ ግራ ጌታ የሽሙጥ ፈገግታ ፈገግ ብሎ። በል እግዚአብሔር ይስጥልኝ፣ አሁን ተነስ ሲኖዳ ዮሐንስ እንሄድ አለ በዛብህ። ሲኖዳ ዮሐንስ በግራ ጌታ ቀለም ወርቅ አማካኝነት በዛብህ መሪ ጌታ የተቀመጠበት ሀገር ነው። በዛብህ ሰብለን ማስተማር እንደጀመረ የአዲስ አበባ መንገዱን መቆየቱ ስለሆነ ለስንቅና ለልብስ የሚሆን ገንዘብ የሚያገኝበትን ስራ ሲፈልግ ግራ ጌታ ቀለሙ ከሲኖዶስ ባላገሮች ጋር ተነጋግሮ በዓመት 12 ብርና 6 ዳውላ እህል 2 ዳውላ በርበሬ እንዲሰጡት የመሪ ጌትነት ስራ አስይዘው እሁድና ቅዳሴ ወይም ፍትሐት ባለበት ቀን ብቻ ስለነበር በዛብህ ወደ ሲኖዳ የሚሄድ ይህን የያዘው ስራ የራሱን ትምህርትም ሆነ ሰብለ ማስተማሩን የማያሰናክልበት በመሆኑ ደስ ብሎት ነበር። ሲኖዳ ለምን ነው ሲኖዳ የምንሄድ? አለ ግራ ጌታ ብዕሩን አስቀምጦ በመገረም ዓይኑን ወደ በዛብህ መለስ አደረገና ደሞዜን እንዲሰጠኝ ለአገሬው ትነግርልኛለህ? እኔ ብቻዬን ብሄድ አይሰጠኝም ብዬ ነው። ስራ ከጀመርክ ዓመት ሞላህ እንዴ? እሱስ ገና 6 ወር ነው። ብቻ አሁን አዲስ አበባ መሄድ ስለሆነ ነው። አዲስ አበባ ምን ነው? ምን መጣ? መች የታሰበ ነው? ዛሬ እንዴት አስበህ ዛሬ ቆረጥህ? በዛብህ አንዳንድ ጊዜ እኮ የምትሰራው ስራ የልጅ አይሉት ያዋቂ በጣም የሚያስቸግር ነው። የለም ይሄስ ድንገት የደረሰ አደጋ ነው። ምን ድንገተኛ አደጋ ደረሰብህ? አለ ግራ ጌታ እንደመደንገጥ ብሎ። እቤት ሰው አለ፣ እቤት ሰው አለ አለ በዛብህ በዝቅተኛ ድምፅ ገልመጥ ገልመጥ ብሎ የቤቱን በር አየና ማንም የለም። ጣይቱም ወደ ጎረቤት ሄዳለች። እንጃ ከየት ጀምሬ ምን ብዬ ልንገርህ አለ በዛብህ አንገቱን ደፍቶ ግንባሩን እያሻሸ። አየህ ከኖርሁ ኖሬ በማይገባበት ቤት ገብቼ የፍቅር ወጥመድ ያዘኝ። አሁን ቶሎ ማምለጥ እፈልጋለሁ። እስቲ ረጋ ብለህ ንገረኝ እባክህ፣ በጣም አላስተዋልሁም። መውደድ ያሸሻል እንዴ? ከማን ነው እሳ ማምለጥ የምትፈልገው? ከአባቷ። አባቷ ፊታውራሪ መሸሻ ሳይመጡ ማምለጥ እፈልጋለሁ። እሳቸው ከመጡ በቃ። ይሄ ነው ለካ እውነት ነው። ሰምተሃል ኑሯ? አላመንሁም እንጂ ሰምቼ ነበር። ከሰማ ለምን አልነገርከኝም? ለሚስጥሩ ባለቤት መልሼ ልንገርህ። ግድ የለም ለምን አልነገርከኝም እንዳለልህ ነው። ለምን አልነገርከኝም እንዳለልህ ነው። እሺ ሁሉም ይሁንና ፊታውራሪ መሻ ቢመጡ ምን ያደርጉሃል? ያስሩኛል። ያስሩኛል አትል፣ ግዛቱ የእሳቸው አይደለም። እኔንማ ምን ያደርጉኛል? ብቻ እሳቸው ከመጡ እሷን ይዤ መሄድ አልችልም እንጂ። አሁን እሷን ይዘህ መሄድ ነው የምትፈልገው? አዎ። ይህን እንጃ አልመክርህም። እንዴት? የፊት አውራሪ መሸሻ ልጅ ወስደህ አንተ ምን ልትሆን ነው? ሎሌ ልትሆን ነው ወይስ ባል? ለምን አገባታለሁ እንጂ አለ በዛብህ ትንሽ ፈገግ ብሎ። እንደኔና እንዳንተ ያለ ድሃ የጌታ ልጅ ሰርቆ ወዳጅ ማድረግ ነው እንጂ ሰርቆ ማግባት አያሻውም። እንዴት? ምን ማለት ነው? አየህ ለጌታ ልጅ በስርቆሽ ወዳጅ የሆንህ እንደሆነ ለእህል አታስብ፣ ለወርቅ ወይም ለስጋ ለጌሾ አታስብ፣ ለማር ወይም ለሌላ ለሁሉም ከማያልቅ ከማይደርቅ ምንጭ እንደተዘረፈ ስልጡን አሽከራ እያሳመረ እየሰራ ሲያቀርብልህ እያማረጥህ ትመገባለህ። የጌታ ልጅ በስርቆሽ አገባህ እንደሆነ ግን እሷ አንተን በማግባቷ ልማድዋን እንደያዘች መብቷን ታጣና ለሁሉም አንተ አስበህ አንተ ሰርተህ ማብላት አለብህ። ትንሽ ከተለመደው የጎደለ እንደሆነ የጌታ ልጅ ሚስት ዓይኗ የሞላ ቤት ወዳለው ማየት ይጀምራል። የለም በዛብህ፣ እኔ እንዲህ ባለ ችግር ውስጥ እንድትገባ አልመክርህም። አይሆንም እንጂ አንተ እንዳልኸው የሚሆን ቢሆን ምናልባት ከታሰርሁበት ወጥመድ እፈታ ይሆናል። ያለዚህ አሁን ነገሩን ስመለከተው ከእሷ ተለይቼ መኖር የምችል መስሎ አይታየኝም።
ምን የሆነ እንደሆነ ነው ከታሰርህበት ወጥመድ የምትፈታ? በድህነቴ ምክንያት የሞላ ቤት ያለው ስትመለከት ያየሁ እንደሆነ፣ በድህነቴ ምክንያት የከዳችኝ እንደሆነ ያን ጊዜ እጠላትና ከፍቅሯ ነጻ ሆን ይሆናል አለ በዛብህ ዓይኑን ሳያረጋግብ ፊት ለፊት ቦዘዝ አድርጎ የሰብለን ሁኔታ እያየ። ተሳስተሃል። እንዴት? የሚወዱት ጓደኛ ሲከዳ ነው የሚጠላ። የሚወዷት ሴት ስትከዳ አይደለም። የሚወዷት ሴት ስትከዳ ታስቀናለች እንጂ አትጠላም። የሚወዷት ሴት ስትከዳ ፍቅሯ በመቀነስ ፈንታ ይጣፍጣል፣ ቅናትን ጨምሮ ሌላ ወንጀል ያስራል አለ ግራ ጌታ ክርር ባለ ፊትና ምርር ባለ ስሜት። ይህን የመሰለ ችግር በራሱ ደርሶበት የሚያውቁ ሁሉ እሱ እውነትህን ይሆናል ብቻ አለ በዛብህ ጓደኛው የተናገረውን ክፉ ነገር ለሰብለ ካለው ብርቱ ፍቅር ጋር በራሱ ውስጥ ሲሟገት እየሰማ ቅር ብሎት አንገቱን እንደ መድፋት አድርጎ ብቻ አለ። አሁንም እንደገመና ሰብለ እኮ በጣም ባታውቃት ነው ቀለሙ። በቅጡስ አላውቃት ይሆን? ያው አንዳንድ ቀን ተሸፋፍና በቀኝ በግራ ተደግፋ ቤተ ክርስቲያን ስትመጣ ከማየት በቀር አላውቃትም። እርግጥ እናውቃታለን የሚሉ ሰዎች ባህሪዋን ሲያመሰግኑ ሰምቻለሁ። ነገር ግን በዛብህ በባህሪዋ ይመርም ይክፉ፣ ዞሮ ዞሮ ያው የጌታ ልጅ ናት። እንኳን መስራት በእግሯ መሄድ አላውቅም ብላ ሰው ደግፏት የምትሄድ የጌታ ልጅ ናት። እንዳንተ ላለ ድሃ ሚስት ልትሆና ብትወድም አትችልም ነው የምልህ። ታስተውላለህ? አይ መሸፈንና መደገፍ እንኳን የጌትነት ምልክት እንዲያውም ቄንጥ ነው እንጂ ሌላ ምንም አይደለም። ጌታ ሰው ተደግፎ የሚሄድ መሄድ ስላላወቀ አይደለም። አሁን ነገ አንተ ድንገት ጌታ ሆነህ ብትገኝ አሽቃባጮች ከግራ ከቀኝ መጥተው እንደግፍህ ይሉሃል። ታዲያ መሄድ ባታውቅ ነው አለ በዛብህ ፊቱን ቅር እንዳለ ትንሽ ፈገግ ብሎ። ግራ ጌታም ጓደኛው ከተናገረው ይልቅ ራሱ ድንገት ትውስ ባለው ነገር እንደ መሳቅ አለና የለም ብዙ አለ። ከሁሉ አስቀድሞ እኔ እንዲህ ነገ ድንገት ተነስቼ ጌታ ሆኜ አልገኝም። ድንገት ጌታ ብሆን ግን አንተና ሌሎች ወዳጆች ከኔ ጌትነት ይልቅ የእናቴ አባቴን ከዚያም አልፋችሁ የአያት የቅድመ አያቶቼን ድህነት የምታገኑበትን ቃል ስትፈጥሩ ትገኛላችሁ እንጂ ግራ ቀኝ ልትደግፉኝ አትመጡም። አንተ ጌታ ሁንልኝ እንጂ ያንተን ጌትነት ትቼ የእናቴ አባትን ድህነት ላላጋንን ቃል ልግባ። ወዲያውም እናት አባት ጌቶች ሆኑ፣ ድሆች አላውቃቸውም አለ በዛብህ እየሳቀ። እኔ ጌታ ባይሆንሁለት ታውቃቸዋለህ? ይህ እውነት ነው። እኔ ልንገርህ፣ ድሃ ድንገት ተነስቶ ጌታ ሲሆን ከሚያሽቃብጡለት የሚያሽሟጥጡት ይበዛል። እዚህ ጠልማ ማርያም የምትባል አገር ድሮ ጉዞም የነበሩ በኋላ ብዙ ገንዘብ ሰጥተው ፊታውራሪ የሆኑ ፊታውራሪ አንተነህ ተስፋዬ የሚባሉ ሰው አሉ። ወሬያቸውን አንተም ሰምተህ ይሆናል ሲል በዛብህ አንገቱን ነቀነቀና ይኸውልህ እኚህ ሰውዬ ፊታውራሪ እስኪባሉ ድረስ የእናታቸውን ቅመም ሽቃጭነት ሰምቶ የሚያውቅ ሰው አልነበረም። አረ የማታውቃቸውን ትቼ የምታውቃቸውን ልንገርህ። አጼ ቴዎድሮስ ባይነግሱ የእናታቸውን ኮሶ ሻጭነት ታውቅህ ኖሯል ሲል ሁለቱም በአንድ ላይ ሳቁ። ይኸውልህ መስመሩን ይዞ ላልመጣ ጌትነት ካሽቃባጩ ይልቅ አሽሟጧጩ ይበዛል። እኔም ነገ ጌታ ብሆን እና በግፊ መሄድ ቢጠፋኝ ይስቁብኛል እንጂ እንደ ጌቶች ልጆች ግራ ቀኝ ይዘው ቻቹ ችግራ አይሉኝም አለ እየሳቀ። ተው እባክህ ቀለሙ አለ በዛብህ እንደመቀየም ብሎ። አየህ አለ ቀጠለና፣ አየህ ሰብለ ጌትነት እንዲሁ ከዘር ትውረስ እንጂ አትወደውም። የጌቶችን ኑሮ ስታነሳባት ኮሶ በጥብጠህ እንዳቀረብክላት ፊቷን ሲከፋውና ስሜቷን ሁሉ ሲመረው ወለል ብሎ ይታይሃል። በጣም ነው የምትጠላው። የያዙት ወርቅ ከነሐስ ይረክሳል የሚባለው ተረት ታውቅ የለም? እንደዚያ ነው። እስካለችበት ድረስ ጌትነቱን ትጠላ ይሆናል። ዛሬ ልጅ ናት። እንደ ልቧ መሮጥ፣ መጫወት፣ የፈለገችው ማድረግ ትፈልጋለች። ስለዚህ ከዚህ ሁሉ እንድትወሰን ሊያደርጋት ለጊዜው ጌትነትን የምጠላ መስለዋ አይቀርም። ነገር ግን ይህ ሁሉ ፍላጎት የሚቀንስበት ጊዜ አለና ያን ጊዜ ሲደርስ አሁን የጠላችውን ጌትነት እንደገና ትፈልገዋለች። በዛብህ ዝም ብሎ ቆየና ቀለሙ እንደ ነገር ልንገርህ፣ አንድ ነገር ልንገርህ አለ። እፊቱ ላይ ይታይ የነበረው ይቅርታ ምልክት ከመቅጽበት ጠፍቶ ጓደኛውን ፈጠጥ አድርጎ እየተመለከተ ምን አለ? ምን አለ?
ምን አለ ግራ ጌታ። እኔ ስለማውቃት አንተ ስለማታውቃት ልጅ ነው። እስካሁን ያልተነጋገርነው የመከርከኝም ሁሉ ወደ ባሰ ወጥመድ እንዳልገባ ለእኔ አስበህ መሆኑን አውቃለሁ። ብቻ እሷን ካንተ የበለጠ ስለማውቃት ይሁን ወይም አሚሮ በፍቅር ታውሮ የተናገርከው ሁሉ ሀሳቤን ትንሽ እንኳን ከቆመበት ሊያንቀሳቅሰው አልቻለም። ስለዚህ ይህን ሁሉ ለእኔ ተውና ተነስ፣ ሳይመሽ እንሂድ። ግራ ጌታ ቀለም ወርቅ ገርሞት ትንሽ ዝም ብሎ ቆየና፣ ስለዚህ አንተ ወዳጄ አሁን እንዳልኸው አእምሮህም ዓይንህም ታውሮ የምትሄድበት መንገድ ሜዳ መስሎ ገደል ልትገባ አፋፉ ላይ ቆመህ ሳገኝህ ወደ ኋላ ጎትቼ በማዳን ፈንታ ለውርነት ተባባሪ ሆኜ ገፍቼ እንድጥልህ ነው የምትጠይቀኝ አይደለም? አለ። ሳላውቅ ትንሽ ወጥመድ ሰጠሁህ መሰለኝ። እንደሱ አይደለም። ከሜዳ ኑሮ የገደል ኑሮ የሚሻል መሆኑን አመዛዝኜ መርጬ የመረጥኩትን ኑሮ ለመኖር እንድትረዳኝ ከጠየቅኩህ የጠየቅከውን መፈጸም የወዳጅነት ተግባርህ ነው ማለቴ ነው። እሺ አለ ግራ ጌታ ሌላ ምንም ሳይጨምር ታምረ ጊዮርጊስን እያጠፈና ብዕሩን ግራ ቀኝ በጥጉሩ እየጠራረገ ከዚያ የቀለም ቀንዱ ከደንና የጽህፈት መሳሪያውን ጠቅልሎ ካስቀመጠበት በኋላ፣ ቆይ እንግዲህ ጣይቱን ጠርቼ ቤቷ እንድትጠብቅና ፈረስ እንድትጭንልኝ ልንገራት አለ ግራ ጌታ ትንሽ ፈርገጥ ፈርጠም ብሎ። የምን ፈረስ? ከየት የመጣ ፈረስ ነው ጣይቱ የምትጭንልህ? ከየት እንዳመጣችው እሷን ትጠይቃታለህ። ብቻ ከዚህ ጭና እዚያ ላይ አስቀምጣ የለቀቀች እንደሆነ በቅጽበት ገና ከብት ሳይሰበሰብ ሲኖዳ እንዲያደርሱን አትጠርጥር አለ ግራ ጌታ ሚስቱን እንዲጠራ ሄዶ። አንተ አያብዙ ለራስ ትዳር አብጅ ብለን ብንመክርህ እምቢ ማለት አነሰና ደግሞ ባለትዳሮችን ቤታቸውን ልታስፈታ ታጥቀህ ተነሳ አለች። ጣይቱ ገና አጥሩን እንደገባች የሚያምር ጥርሷን በግማሽ ገለጥ አድርጋ በዛብህን በቀልድ ዓይን ገደም አድርጋ እያየች፣ የማንም ቤት ነው ለማስፈታት ታጥቄ የተነሳሁት? የኔም ቤት። ይችን የእኛን ቤት ስታንስ ጊዜ ከቤት አለመቁጠርህ ነው ወይስ ባሌን ሳምንት ሙሉ ይዘኸው ስትኮበላ አትፋታም ብለህ ነው? አለች ጣይቱ። አሁንም ቀልድ ባስጌጠው አስተያየት በበዛብህ ገደም አድርጋ እያየች፣ ባልሽ ፈረስና ገብስ ያጣላል። አንቺና እኔን ለማጣላት የቀመመውን አትመኝ። ከሶስት ቢበዛ ከ4 ቀን የበለጠ አንቆይም። 3-4 ቀን? አሁንስ እዚያ ሲኖዳ የሚባል አገር በየሳምንቱ እየሄዳችሁ የምትጠነቀሩበትን ምስጢር የወፍ ክንፍ ኖሮት ብር ብሎ ሄዶ ያየ ሰው። በይ ይልቅ የምንጠጣውን ስጭንና ሳይመሽብን እንሂድ አለ ባሏ። ከዚያ ገና አፍላው ያላለፈ ጥሩ የስንዴ ጠላ በትልልቅ ዋንጫ ሰጥታቸው አንዳንድ ፈጅተው ሁለተኛውን ሲይዙ እንዴት ያለ ጠላ ነው እባክህ አለ በዛብህ። ይኸውልህ የጣይቱ ፈረስ ያልሁህ ይህ ነው። እንግዲህ ይህንን ጭነን ከዚህ የጋለብን እንደሆነ እግራችን እንቅፋት አይፈራ ሾህ መንገድ የሄደን ሳይመስለን ገና መጣም ሲጀምር ነው የሚያልቅብን አለ ግራ ጌታ እየሳቀ። እውነትም ምንም እንኳ በዛብህ ግራ ጌታ ቀለሙ ከዲማ ጊዜ ከተጎዳ ቢነሱ እየተጫወቱ መንገድ የሄዱ ሳይመስላቸው ሲኖዳ ገና ከብት ሰብስቦ እንዳልበቃ ደረሱ። እዚያ እንደደረሱ እንደ ሁልጊዜ ወደ ገበዙ ወደ ቄስ ምትኩ ቤት ቀጥ ብለው ሄዱ። ቄስ ምትኩ የግራ ጌታ ቀለም ወርቅ ዘመድ ከመሆንናቸውም ሌላ በዛብህን በግራ ጌታ ዓይን እያዩት በጣም ወዳጆች ሆነው ነበር። ድንገት አዲስ አበባ የሚሄድበት ጉዳይ ስለገጠመው ከታቦቱ ከሀገሬው ለመሰናበት የመምጣቱን ሲሰሙ በጣም አዘኑ። አይ ብርቱ ጉዳት ተጎዳን፣ ፊትህ ስለሆን አይደለም መሪጌታ ለሰው ሁሉ ስለ የኖርሁትን ነው የምነግርህ። ይህ ታቦት ከመሪጌታ ማዕጠንቱ በኋላ እንዳንተ ያለ አገልጋይ አግኝቶ አያውቅም ነበር አሉ ቄስ ምትኩ እያዘኑ።
እስቲ እሱም እስካለ ድረስ እኔም እዚያ ቅኔ ቤት ካሉት መምህራን እንፈልጋለን። ግድ የለም አይታጎልም አለ ግራ ጌታ። እስቲ አይ እንጃ ቢገኝም እንደነሱ ያለ አይገኝም። እንደሱ ያለ በሙያው አገር ከማስከበሩም በላይ ትንሽ ትልቁን እንደየባህሪው መሸኘት የሚያውቅ ባለ ትህትና የሚገኝ አይመስለኝም። ሀገሬው የዓመት ቀለቡን ሰፍሮ ደሞዙን እጥፍ እናድርግለትና አንደኛውን እዚሁ ጠቅልሎ ተቀምጦ ከቤተ ክርስቲያን አገልግሎት ሌላ ልጆቻችን እንዲያስተምርልን ንገርልን እያለ እየጨቀጨቀኝ እኔም ከዛሬ ነገ ነግረዋለሁ እያለው ሳስብ ነበር እንጂ እንዲያውም እንደ አንደኛውን ጥሎን ይሄዳል ብዬ መቼ አስቤ አሉ ቄስ። በዛብህም ምንም እንኳን ምስጋናው ከፍ ያለ በመሆኑ ደስ ቢለውም ቄስ ሚትኩ የገለጹት የእውነተኛ ስሜታቸውን መሆኑን ስለተሰማው እንደፈለጉት ቆይቶ ፍቃዳቸውን ሊፈጽም ባለመቻሉ አዘነ። ፍቅር እስከ መቃብር ክፍል 30 ይቀጥላል።